ጤና ይስጥልን ክቡራትና ክቡራን፣ እንደምን አድራችኋል። ከቃራሚ ሚዲያ ለሐሙስ ሐምሌ 21 2014 ዓ.ም የተመራረጡ የማለዳ መረጃዎችን ይዘንላችሁ ቀርበናል። አብራችሁን ሁኑ። በቅድሚያም አበይት ዜናዎችን እንሆ። በኦሮሚያ ክልል በሰላማዊ ዜጎች ላይ ጥቃት በሚስተዋልባቸው የተለያዩ አካባቢዎች አስፈላጊ ሆኖ ከተገኘ ማህበረሰቡ ራሱን እንዲከላከል የጦር መሳሪያ ማስታጠቅ እንደሚጀመር ተገለጸ። የዶሮ ውጤቶችን ያለምንም ስጋት መመገብ ይቻላል ተባለ። ሶማሊያ በታላቁ የህዳሴ ግድብ ዙሪያ ግብፅን ትደግፋለች መባሉን በጽኑ አስተባበለች። አልሸባብ ዛሬ ሶማሊያ ውስጥ ባደረሰው ጥቃት የሰዎች ሕይወት መጥፋቱ ተነገረ። ውድ ቤተሰቦቻችን፣ እስከ ዜናው ፍጻሜ ድረስ አብራችሁን ከቆያችሁ ለእናንተ የተመረጡ ትክክለኛ መረጃዎችን በዝርዝር የምናደርሳችሁ ይሆናል። እናንተም ታዲያ በየጊዜው ቻናላችን ላይ የሚወጡ ወቅታዊና ተአማኒ መረጃዎችን መከታተል ትችሉ ዘንድ ቃራሚ ሚዲያን like፣ subscribe እና comment እንድታደርጉ በአክብሮት እንጠይቃለን። አሁን ወደ ዝርዝር ዘገባዎቹ እናልፋለን። በኦሮሚያ ክልል በሰላማዊ ዜጎች ላይ ጥቃት በሚስተዋልባቸው የተለያዩ አካባቢዎች አስፈላጊ ሆኖ ከተገኘ ማህበረሰቡ ራሱን እንዲከላከል የጦር መሳሪያ ማስታጠቅ እንደሚጀመር ተገለጸ። አስፈላጊ ሆኖ ከተገኘ የሽብር ጥቃት በሚስተዋልባቸው የኦሮሚያ ክልል የተለያዩ አካባቢዎች የሚኖሩ በማህበረሰቡ ዘንድ ተቀባይነት ያላቸውና የተመረጡ ዜጎች ራሳቸውን እንዲከላከሉ የጦር መሳሪያ ለማስታጠቅ ተዘጋጅቻለሁ ሲል የኦሮሚያ ብሔራዊ ክልላዊ መንግስት አስታውቋል። የክልሉ ኮሚኒኬሽን ቢሮ ኃላፊ አቶ ኃይሉ አዱኛ በወቅታዊ የክልሉ ሁኔታዎች ላይ መግለጫ ሰጥተዋል። በመግለጫቸውም በሕዝብ ተወካዮች ምክር ቤት አሸባሪ የተባለው የኦነግ ሸኔ ቡድን አሁንም በክልሉ የተለያዩ አካባቢዎች ጥቃት እያደረሰ ነው፣ ይሁን እንጂ እንቅስቃሴውን መግታት ተችሏል ብለዋል። ታጣቂ ቡድኑ የሚያደርሰውን ጥቃት ለመመከት እርምጃ መውሰድ ይቀጥላል ያሉት አቶ ኃይሉ የቡድኑ አባላት እጃቸውን እንዲሰጡም ጥሪ አቅርበዋል። በሕዝብ ተወካዮች ምክር ቤት አሸባሪ ተብሎ ከተፈረጀው ሌላኛው የህወሓት ቡድን ጋር እየተከናወነ ያለውን ድርድር መነሻ በማድረግ ከኦነግ ሸኔ ጋር ድርድር ይካሄድ ይሆን ወይ የሚል ጥያቄ ከጋዜጠኞች የቀረበላቸው የስራ ኃላፊው ሲመልሱም ከኦነግ ሸኔ ጋር ምንም አይነት ድርድር እንደማይኖር አስምረውበታል። በአንጻሩ በቡድኑ ላይ እየተወሰደ ያለውን እርምጃ ለማገዝ ክልሉ የተቀናጀ ስራ ለመስራት ተዘጋጅቷልም ብለዋል። ታጣቂ ቡድኑን ለማጥፋት የህብረተሰቡ ድጋፍ አስፈላጊ በመሆኑ ክልሉ ትብብር እንዲደረግለትም ጠይቋል። አስፈላጊ ሆኖ ከተገኘ በሰላማዊ ዜጎች ላይ ጥቃት በሚሰነዘርባቸውና በሚስተዋልባቸው የኦሮሚያ ክልል የተለያዩ አካባቢዎች የሚኖሩ ንጹሐን ዜጎች የጦር መሳሪያ እናስታጥቃለንም ብለዋል አቶ ኃይሉ። አክሎም በማህበረሰቡ ዘንድ ተቀባይነት ያላቸውና የተመረጡ ዜጎች ራሳቸው እንዲከላከሉ የጦር መሳሪያ ለማስታጠቅ ተዘጋጅቻለሁ ሲል የኦሮሚያ ብሔራዊ ክልላዊ መንግስት አስታውቋል። የዘገባው ምንጭ ባላገሩ ቴሌቪዥን ነው። ወደ ቀጣዩ ዜናችን ስናልፍ የዶሮ ውጤቶችን ያለምንም ስጋት መመገብና መጠቀም ይቻላል ተባለ። በዶሮ ላይ ተከስቶ የነበረው በሽታ በቁጥጥር ስር መዋሉን ተከትሎ በዶሮ ውጤቶች ላይ ተጥሎ የነበረው የግብይትና የእንቅስቃሴ ገደብ መነሳቱን የኢትዮጵያ ዶሮ አርቢዎችና አቀናባሪዎች ማህበር ገለጸ። ባለፉት ወራት በአንዳንድ የሀገራችን ክፍሎችና የዶሮ እርባታዎች ላይ የዶሮ በሽታ ተከስቶ እንደነበር ይታወቃል። ይህንንም ተከትሎ የግብርና ሚኒስቴር ከኢትዮጵያ ዶሮ አርቢዎችና አቀናባሪዎች ማህበር ከተለያዩ ባለድርሻ አካላት ጋር በጋራ በሽታውን የመከላከልና የመቆጣጠር ስራ ሲሰራ መቆየቱን ገልጸዋል። በሽታውን ለመቆጣጠር ያስችል ዘንድ በጊዜያዊነት በዶሮና የዶሮ ምርቶች ላይ ጊዜያዊ የግብይትና የእንቅስቃሴ ገደብ ተጥሎ የቆየ ሲሆን በአሁኑ ወቅት በሽታውን በቁጥጥር ስር መዋሉን የኢትዮጵያ ዶሮ አርቢዎችና አቀናባሪዎች ማህበር አስታውቋል። በዚህም መሰረት የዶሮ ውጤቶችን ማለትም እንቁላልና የዶሮ ስጋ ላይ በግብርና ሚኒስቴር ተጥሎ የነበረው የግብይትና እንቅስቃሴ ገደብ በመነሳቱ ማህበረሰቡም ሆነ ዶሮ አርቢዎች ምርቶቹን መገበያየትና ያለምንም ስጋት መመገብም ሆነ መጠቀም የሚችሉ መሆኑ ተገልጸዋል። ውድ አድማጮቻችን፣ ከቃራሚ ሚዲያ ወደ እናንተ በመድረስ ላይ ያሉ መረጃዎቻችን አሁንም እንደቀጠሉ ናቸው። እናንተም ታዲያ ወዳችሁና መርጣችሁ ስለምትከታተሉን በያላችሁበት ምስጋናችን ይድረሳችሁ። ወደ ሌላኛው መረጃችን ስንሸጋገር ሶማሊያ በመገንባት ላይ ባለው የኢትዮጵያ ታላቁ የህዳሴ ግድብ ዙሪያ በሁለቱ ሀገራት መካከል በተፈጠረው አለመግባባት ከግብፅ ጋር ወግና ተሰልፋለች መባሉን አስተባብላለች። የፕሬዝዳንቱ ቃል አቀባይ አብዲ ካሪን አሊ ካር ከቢቢሲ ሶማልኛ ጋር በነበራቸው ቃለ ምልልስ የግብፅና ሶማሊያ ፕሬዝዳንቶች በግድቡ ግንባታና ሙሊት ላይ ምንም አይነት ይፋዊ የጋራ አቋም የላቸውም ብለዋል። ካር አክለውም የሶማሊያ አቋም የናይል ውሃ አጠቃቀም በተመለከተ ዓለም አቀፍ ሕጎችን መደገፍ እንደሆነም ገልጸዋል። ይህም መረጃ ሊነሳ የቻለው የግብፁ ፕሬዝዳንት አብዱልፈታህ አልሲሲ ከሶማሊያ አቻቸው ሐሰን ሼክ መሐመድ ጋር በጉዳዩ ላይ ኢትዮጵያ ስላላት ፖሊሲዎች መወያየታቸውን ተከትሎ በሰጡት አስተያየት ነው። የሶማሊያው ፕሬዝዳንት ቃል አቀባይ ካር በካይሮ ከፕሬዝዳንት አልሲሲ ጋር በጋራ በሰጡት ጋዜጣዊ መግለጫ ላይ የሶማሊያው መሪ ሀገራቸውን በግድቡ ላይ ያላትን አቋም አለመናገራቸውን አስረግጠው ገልጸዋል። በመጨረሻ ወደ ያዝነው መረጃ ስናልፍ አልሸባብ ዛሬ ሶማሊያ ውስጥ ባደረሰው ጥቃት የሰዎች ሕይወት ጠፍቷል ተባለ። የሽብር ቡድኑ በሶማሊያ ደቡባዊ አቅጣጫ በተለያዩ ቦታዎች በፈጸማቸው ሁለት የቦምብ ጥቃቶች በርካቶች ተገድለዋል ነው የተባለው። በመጀመሪያው ጥቃት ታችኛው ሸበሌ ክልል በአፍጎዬ ከተማ በእንስሳት የገበያ ቦታ በተወረወሩ ሁለት ቦምቦች በትንሹ አራት ሰላማዊ ሰዎች መገደላቸው ተነግሯል። ሁለተኛው ጥቃት ማርካ በተባለችው የወረዳ ከተማ የተፈጸመ ሲሆን የወረዳው ኮሚሽነር አብዱላሂ አሊ ዋፎው በጥቃቱ መገደላቸው ተዘግቧል። ቁጥራቸው በውል ያልታወቁ ሌሎች ሰዎች ደግሞ ቆስለዋል። የአካባቢው ፖሊስ እንዳስታወቀው ጥቃቱ የተፈጸመው የማርክ ወረዳ ኮሚሽነር በወረዳው ጽሕፈት ቤት ቅጥር ግቢ ውስጥ ለተሰበሰቡ ነዋሪዎች ንግግር ሲያደርጉ ነው። ንግግር ሲያደርጉ የነበሩት ኮሚሽነሩ አብዱላሂ አሊ አህመድ ዋፎው እና ሌሎች ስምንት ተሰብሳቢዎች ወዲያውኑ ሞተዋል። ሮይተርስ እና ዶቼ ቬለ እንደዘገቡት። ክቡራትና ክቡራን አድማጮች፣ ለሰዓቱ የመራረጥንላችሁ ወሬዎች ያዳመጣችኋቸውን ይመስሉ ነበር። በሌሎች አዳዲስ መረጃዎች እስክንመለስ ሰናይ ጊዜ እንዲኖራችሁ ተመኘን። ሁሌም እንደምንለው ሀገራችን ኢትዮጵያ በፍቅር፣ በአንድነቷና በነፃነቷ ጸንታ ለዘላለም ትኖርልን። ሰላም።